ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ የካቲት 9 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከማምራታችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። የኢትዮጵያ ባለስልጣናትን የሚመለከት አደገኛ ሕግ ተዘጋጅ። በዚህ ዙሪያ የምናደርሳችሁ መረጃ አለ፣ ትሰሙታላችሁ። ከባዱ ህዝባዊ ተቃውሞ የጎጃም ሸዋ ዋናውን የአባይ ድልድይን የትራንስፖርት መስመር እንዲቋረጥ አደረገ። ተቃውሞውም በአማራ ክልል ነዋሪዎች የተነሳ ጠንከር ያለ ነው ተብሏል። ይህንንም በተመለከተ የምናደርሳችሁ መረጃ ይኖራል። ብልጽግና ጥብቅ ማሳሰቢያ ተሰጠው። ማን ሰጠው? በምን ጉዳይ የሚለውን ዜናችን የሚያደርሳችሁ መረጃ ይኖራል። እነዚህና ሌሎች ዕለታዊ መረጃዎች በዜናችን አካተናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ከትግራይ ጦርነት ጋር በተያያዘ በኢትዮጵያና በኤርትራ ላይ ጠንከር ያሉ የማዕቀብ በትሮች እንዲያርፉ ለአሜሪካ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ የቀረበ ረቂቅ ሕግ HR 6600 በውስጡ በርካታ ጠንከር ያሉ ቅጣቶችን የያዘ ሲሆን የኢትዮጵያና የኤርትራን እንደዚሁም የህወሓት አመራሮችን ጭምር የሚመለከቱ ቅጣቶችንም ጭምር አካቶ ይዟል። የኢትዮጵያና የኤርትራ እንደዚሁም የህወሓት ባለስልጣናት ላይ የጉዞ እገዳ እስከ ማድረግ የመሳሰሉ ውሳኔዎችን ይዟል። ከግለሰብ ባለፈም በትግራይ ክልል ጦርነት እጃቸው ያለበት ተቋማትና ድርጅቶችንም የእቀባ ኢላማ ውስጥ ህጉ ያስገባል። ይህ ብቻ ሳይሆን የጦርነቱ ተሳታፊ የተባሉ አካላትን በተቋም ብቻ ሳይሆን የግለሰቦች የወንጀል ተሳትፎ በተለይም ባለስልጣናት በዝርዝር መቅረብ እንዳለበትም የሚያዝ ንዑስ አንቀጽ ይኸው HR 6600 በውስጡ እንዲካተትም ተደርጓል። በኒው ጀርሲው ሴናተር በቶም ማሊኖስኪ መሪነት ተረቆ የቀረበ ህግ ነው። በኢትዮጵያ በተለይ በትግራይ ክልል ጦርነት በተፈጸሙ የሰብአዊ ወንጀሎች ላይ የተሳተፉ አካላትን ተጠያቂ ለማድረግና በኢትዮጵያ ሰላምን ለማስፈን ያለመ ነው ተብሏል። ረቂቅ ህጉ Ethiopian Stabilization Peace and Democracy Act በሚል ርዕስ የቀረበ ነው። ይህ ህግ በትግራይ ምድር ጦሯን በማስገባት የጦርነት ተሳታፊ ነበረች የተባለችውን ኤርትራንም አካቷል። በትግራይ ክልል ጦርነት የተፈጸሙ ወንጀሎችን አጣርቶና ለይቶ ለማቅረብም የ90 ቀናት የጊዜ ገደብ ህጉ ይሰጣል። ህጉ የኤርትራና የኢትዮጵያ ጸጥታ ተቋማትን፣ ባለስልጣናትንና የመንግስት አካላትንም በየደረጃው ለመቅጣትም ያለመ ነው ተብሏል። ዓላማው በኢትዮጵያ መረጋጋት፣ ሰላምና ዴሞክራሲ ለመገንባት የሚደረጉ ጥረቶችን መደገፍ ነው ቢልም እውነታው ሲታይ ግን ኢትዮጵያና ኤርትራን የማዳከም ተግባርን የሚያበረታታ ሆኖ ነው የታየው። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ባለፈው ማክሰኞ የካቲት 8 ቀን 2014 ዓ.ም ለኢትዮጵያን ፕሬስ ድርጅት በሰጡት ቃል ህጉ ከጅምሩ መቅረብ ያልነበረበት መሆኑን ተናግረው ህጉ በሂደት ላይ ያለ ቢሆንም ነገር ግን የኢትዮጵያን ነባራዊ ሁኔታ ያላገናዘበ ነውም ብለውታል። በአሁኑ ሰዓት የኦነግ ሸኔ ጥቃት በየቦታው ተባብሶ መቀጠሉን ተከትሎ ከአዲስ አበባ ወደ ጎጃም መስመር በሚወስደው መስመር ላይ የአማራ ክልል የፍልቅልቅ ከተማ ነዋሪዎች ባነሱት ተቃውሞ መንገዱ ተዘጋ። ይኸው ከፍተኛ የትራፊክ ፍሰት የሚያስተናግደው የባህር ዳር አዲስ አበባ መስመር የተዘጋው ነዋሪዎቹ ልጆቻቸው ከዚህ ቀደም በኦነግ ሸኔ ታፍነው ከተወሰዱ በኋላ በመጨረሻም ተገድለዋል የሚል መረጃ ከደረሳቸው በኋላ መሆኑንም ከአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ። ከዚሁ ጋር በተያያዘም በአሁኑ ሰዓት የአባይ በረሃ ተሽከርካሪዎች ማለፍ ያልቻሉ መሆኑም ታውቋል። ከዚህ ቀደምም ከአዲስ አበባ ወደ ባህር ዳር በሚወስደው መንገድ ላይ ጎሃ ጽዮን ላይ ቁጥራቸው በውል ያልታወቁ ሾፌሮችና ንጹሐን ተጓዦች በኦነግ ሸኔ ታጣቂዎች መገደላቸው የሚታወስ ነው። የኦነግ ሸኔ ኃይል በአሁኑ ሰዓት ከወለጋና ከጉጂ ባለፈ ወደ ሸዋ መስመር ሳይቀር ጥቃቱን እያስፋፋ የመሄዱ ጉዳይ በርካቶችን ግራ አጋብቷል። ቡድኑ ያን ያህል በሰው ኃይል እንደዚሁም እንደ ህወሓት በሜካናይዝድ ጦር እንኳን የተደራጀ ኃይል ባልሆነበት እንዴት በዚህ ደረጃ ጥቃቱን ሊያስፋፋ ቻለ የሚለው ጉዳይ የብዙዎች ያልተመለሰ ጥያቄ ሆኖ ዛሬም ድረስ ቀጥሏል። አንዳንዶች ጉዳዩ የገዢው ፓርቲ መዋቅር ያለመጥራት ጉዳይ ነው በማለትም ብልጽግና ራሱን ዘወር ብሎ እንዲፈትሽና እንዲያጠራ በአጽንኦት እየጠየቁ ይገኛሉ። ነገሮች ከጊዜ ወደ ጊዜ እየከፉ ሄደው በአሁኑ ሰዓት ተሽከርካሪዎች ሳይቀሩ ወደ መታገትና አሽከርካሪዎችም ሳይቀሩ በየቦታው እየተገደሉ ነው። ነገሮች እየተባባሱ ሄዶ በወለጋ፣ በቤኒሻንጉል፣ በጉጂና በአንዳንድ የደቡብ ክልል የኦሮሚያ አዋሳኝ አካባቢዎች ሳይቀር የኦነግ ሸኔ ጥቃት አድማሱን እያሰፋ ሄዷል። እንዲያውም በአንዳንድ አካባቢዎች ቡድኑ ከተማዎችና ቀበሌዎችን ተቆጣጥሮ ግብር እስከ መጣልና እስከ መሰብሰብ የደረሰበት ሁኔታም አለ የሚሉ መረጃዎች እየወጡ ነው። ከዚሁ ጋር በተያያዘ መንግስት የቡድኑን ጥፋት ለማስወገድና ለችግሩ የማያዳግም መፍትሄ ለመስጠትም የቁርጠኝነት ማነስ አለበት የሚሉ ትችቶችም በስፋት እየተሰሙ ይገኛሉ። መንግስት ከሰሞኑ በኦነግ ሸኔ ላይ የተነጣጠረ ወታደራዊ እርምጃ እየወሰድኩ ነው ሲል አስታውቋል። የአሁኑ እርምጃ ምን ያህል ዘለቄታዊ መፍትሄ ያመጣ ይሆን የሚለው ጉዳይ ጊዜ ራሱ የሚለየው ይሆናል። ለ47ኛ ዓመታት የህወሓት ምስረታ በዓል ህወሓት ትግራይን ጨምሮ አሁንም ድረስ በእጁ ባሉ የተለያዩ የአማራና የአፋር አካባቢዎች ገንዘብ በግዳጅ መሰብሰቡ ታወቀ። ህወሓት ከተመሰረቱ 47ኛ ዓመት የሚሞላው ከ2 ቀናት በኋላ በሚከበረው የካቲት 11 ነው በማለት ነው ገንዘቡን እንዲያዋጡ እያደረገ ያለው። መረጃዎች እንደሚያመላክቱት ከሆነ ህወሓት በአሁኑ ሰዓት ለሌላ ዙር ጦርነት ራሱን እያዘጋጀ ነው። ጠላት ዳግም ትግራይን እንዳይረግጣት ጠንክረን መከላከል አለብን በሚል ነው ህወሓት በአሁኑ ሰዓት በትግራይ ምድር ከፍተኛ የሆነ የሰራዊት ምልመላ እያደረገ ያለው። ከዚሁ ጋር በተያያዘም አንዳንዶች ከግዳጁ ምልመላ ለመሸሽም ኑሯቸውን ከከተማ ወደ ገጠር ያደረጉ መሆኑንም መረጃዎች እያመላከቱ ነው። ህወሓት በአማራና በአፋር ክልሎች ላይ ለ5 ወራት ባካሄደው መጠነ ሰፊ ማጥቃት በርካታ ተዋጊዎች ቢያልቁበትም እስካሁንም ድረስ የሟች ቤተሰቦችን ያላረዳ መሆኑም ታውቋል። የኢትዮጵያ ምርጫ ቦርድ ገዢውን ብልጽግና ፓርቲ ጨምሮ ለበርካታ ፓርቲዎች ጥብቅ ማሳሰቢያን አስተላለፈ። ቦርዱ ለፓርቲዎቹ ያስተላለፈው ጥብቅ ማሳሰቢያ ቦርዱ ባወጣው መግለጫ ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ ነው። አንዳንዶች ፓርቲዎች ከምርጫው ጊዜ መቃረብ ጋር በተያያዘ ቦርዱ ጠቅላይ ጉባኤያቸውን ከምርጫ በኋላ እንዲያካሂዱ ማሳሰቡ የሚታወስ ነው። ሆኖም ከዚያ በኋላ ስብሰባን ጭምር የሚከለክለው የአስቸኳይ ጊዜ አዋጅ ባለፈው ጥቅምት ወር ወደ ስራ መግባቱ አንዱ እንቅፋት ሆኖ መቆየቱን መረጃው ያመላክታል። ፓርቲዎቹ የአስቸኳይ ጊዜ አዋጁ በተነሳ በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑን ያስታወሰው ቦርዱ የሕዝብ ተወካዮች ምክር ቤት በትላንትናው ዕለት የአስቸኳይ ጊዜ አዋጁን ማንሳቱን ተከትሎ ፓርቲዎች ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግም እንዲያስገቡ አሳስቧል። የኢትዮጵያ ምርጫ ቦርድ በዚሁ ማሳሰቢያ ጥሪ ያቀረበላቸው ፓርቲዎችም 26 ሀገራዊና ክልላዊ የፖለቲካ ፓርቲዎች ናቸው። ከነዚህ በምርጫ ቦርድ ጥብቅ ማሳሰቢያ ከተሰጣቸው ፓርቲዎች መካከልም ገዢውን ብልጽግና ፓርቲ፣ ነጻነትና እኩልነት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ የአማራ ብሔራዊ ንቅናቄ አብን፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የትግራይ ዲሞክራሲያዊ ፓርቲ ትዴፓ፣ ትግራይ ለዲሞክራሲ ሉዓላዊነት አረና እና ሌሎችም ይገኙበታል። ገዢው ፓርቲ ብልጽግና በቅርቡ ጠቅላላ ጉባኤ ለማካሄድ ዝግጅቱን ያጠናቀቀ መሆኑን ከዚህ ቀደም ማመላከቱ የሚታወስ ነው። የህወሓት ጦር ወደ አማራ ክልል ገብተው በቆዩባቸው ጊዜያት በጦር ወንጀል ደረጃ ሊመደቡ የሚችሉ ወንጀሎችን የፈጸሙ መሆኑን አምነስቲ ኢንተርናሽናል በለቀቀው የምርመራ ሪፖርቱ አስታወቀ። በዚህም መረጃው መሰረት በሲቪሎች ላይ ግድያና የአስገድዶ መድፈር ጥቃቶች መፈጸማቸውን አምነስቲ ኢንተርናሽናል ባወጣው አዲስ ሪፖርቱ ላይ ይፋ አድርጓል። ራሱን የትግራይ መከላከያ ኃይል እያለ የሚጠራው የህወሓት ጦር ከሐምሌ 2013 ዓ.ም ጀምሮ ተቆጣጥሯቸው በነበሩ አካባቢዎች ላይ ከጦርና በሰብአዊነት ላይ የሚፈጸሙ ወንጀሎችን የፈጸመ መሆኑን የሚያመላክቱ መረጃዎች የተገኙ መሆኑን ጨምሮ አመላክቷል። በዚህም ጦርነት ተሳታፊ የሆኑትን የፌዴራል መንግስት ጦር፣ የአማራ ክልል ኃይሎች፣ የኤርትራ ሰራዊትና የህወሓት ኃይሎች በከፍተኛ የሰብአዊ መብት ጥሰቶች ተጠያቂ ስለመሆናቸው በተለያዩ ወገኖች በተደጋጋሚ ሲከሰሱ መቆየታቸውን ቢቢሲ አማርኛ ዘግቦታል። አምነስቲ ኢንተርናሽናል በዚህ ሪፖርቱ ላይ የህወሓት ጦር በአማራ ክልል ከተሞች የሚገኙ በርካታ ንጹሐን ሰዎችን ሆን ብለው መግደላቸውን፣ ሴቶችና ታዳጊዎችን አስገድደው በቡድን መድፈራቸውን እንዲሁም የግልና ዓለም አቀፉ የሰብአዊ መብት ተሟጋች ቡድን የህወሓት ጦር በጭናና ቆቦ ከተሞች እንዲሁም በአካባቢዎች በሚገኙ ስፍራዎች ላይ ጥቃት ያደረሱት ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉት ጊዜያት መሆኑንም ወንጀሉ የተፈጸመባቸው ቀናትን በመጥቀስም ሪፖርቱን ይፋ አድርጓል። ጨምሮም በአካል ላይ ከደረሱ ጥቃቶች በተጨማሪ የግድያ ማስፈራሪያዎችን፣ ብሔር ተኮር ስድቦችና በመጠቀም ግለሰቦቹ ላይ ሲደርሱ ነበረም ብለዋል። አምነስቲ በሪፖርቱ የትግራይ ኃይሎች በቆቦ ከታጣቂ ነዋሪዎች እንዲሁም ከሚሊሻ የገጠማቸውን መገዳደር ለመበቀልም በሰላማዊ ሰዎች ላይ የበቀል እርምጃ ሲወስዱ ነበርም ብሏል። ህወሓት ተቆጣጥሯቸው በነበሩ በእነዚህ የአማራ ክልል አካባቢዎችም ዓለም አቀፍ የሰብአዊ ሕጎችን አለማክበራቸውን ድርጅቱ ገልጧል። የቆቦ ከተማ ነዋሪዎች በአንድ ቦታ የቀን ሰራተኞች ላይ 13 አስክሬኖችን ማግኘታቸውንም ለሰብአዊ መብት ተሟጋች ተናግረዋል። እነዚህ ነዋሪዎች ያገኟቸው አስክሬኖች እርሸና በሚመስል መልኩ ጭንቅላታቸውን፣ ጀርባቸውን፣ ደረታቸውን በጥይት የተመቱ መሆናቸውንም ገልጸዋል። ከዚህም በተጨማሪ እጃቸው ወደ ኋላ ተጠፍሮ የተገደሉ ሰዎች አስክሬን ማንሳታቸውንም ጨምረው ተናግረዋል። መብት ተቆርቋሪ ድርጅቱ አምነስቲ ኢንተርናሽናል በተመሳሳይ መልኩ ከዚህ ቀደም ባወጣው ሪፖርቱ በደቡብ ጎንደር ነፋስ መውጫ ሪፖርቱ ላይ 16 ሴቶች በህወሓት አማጽያን የመደፈር ጥቃት የተፈጸመባቸው መሆኑን ማመላከቱ የሚታወስ ነው። በጊዜውም ጥቃቱ የደረሰባቸው የአካባቢው ሴቶች በህወሓት ኃይሎች መሳሪያ ተደግኖባቸው እንደተደፈሩ፣ ዝርፊያ እንደተፈጸመባቸው እንዲሁም አካላዊ ጥቃትና ስድብ እንደደረሰባቸውም አመላክተዋል። መንግስት የልዩነት ምንጭ በሆኑና በሚያወዛግቡ የጋራ ሀገራዊ ጉዳዮች ላይ መግባባት ያስፈልጋል በሚል በሀገር አቀፍ ደረጃ ምክክር ለማድረግ ሰፊ ዝግጅት እያደረገ ያለው የኢትዮጵያ መንግስት በዚህ ሀገራዊ ምክክር በአሸባሪነት የተሰየሙትን ህወሓትና ኦነግ ሸኔ ፈጽሞ የማይሳተፉበት መሆኑን በጥብቅ እንዳሳሰበ የአዲስ ስታንዳርድ ዘገባ አመላከተ። ሀገራዊ ምክክር ማለት ከሽብርተኞች ጋር መደራደር አይደለም በማለትም ገዢው ፓርቲ በዚህ ዙሪያ ቁልጭ ያለ አቋሙን የገለጸ መሆኑንም ይኸው ዘገባ ጨምሮ አመላክቷል። አሜሪካና አጋሮቿ ሀገራዊ ምክክሩ እንዲካሄድ ሰፊ የሆነ ግፊትና ጫና ሲያሳድሩ ከቆዩ በኋላ ዋናው የውይይቱ ጭብጥ ግን ነፍጥ አንግበው የሚዋጉ ኃይሎችን ጭምር ሲያካትት ነው በማለት ሲገልጸው ቆይቷል። ይህንን ጉዳይ በተመለከተ በተለይም የባይደን አስተዳደር በጥብቅ አጽንኦት ሰጥተውበት በሀገራዊ ምክክሩ ላይ በተለይም ህወሓት ተሳታፊ እንዲሆን ሲወተውቱ ቆይተዋል። ከሀገራዊ ምክክሩ ጋር በተያያዘ ይህ አሁን በብልጽግና ፓርቲ የተያዘው አቋም በኢትዮጵያ መንግስትና በባይደን አስተዳደር መካከል ያለውን ውጥረት የበለጠ ያባብሰዋል የሚል ስጋትንም አሳድሯል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።